በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ አባቶቼ፣ ወንድሞቼ እና እህቶቼ እንደምን ሰነበታችሁልኝ? የቸሩ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የመጣሁበት እንግዲህ ወደ ሀገር ቤት የመግባት ዓላማ እንደነገርኳችሁ ነበረኝ። ያንን ለመሰናበት እና እንደገና ደግሞ የፊታችን ቅዳሜ ልዩ መርሃ ግብር አለ። እሱን ከእግዚአብሔር ጋር እንግዲህ አብራችሁኝ እንድታሳልፉ ነው። የ20 ዓመት ጉዞዬን፣ የ20 ዓመት ጊዜዬን፣ በአሜሪካን ሀገር ቆይታዬን ጨርሼ ያው እንግዲህ ጳጉሜ 1 ለኢትዮጵያ አዲስ ዓመት ወደ ሀገሬ ለመግባት አስቤ እንግዲህ ጸሎታችሁ አይለየኝ። ሀገር እንግዲህ ሀገር ናት። በችግርም በመከራም በደስታም ሀገር ሀገር ናት። ከሀገር ሰው የሚቀር የለም። ክፉም ቢያጋጥመን ደግም ቢያጋጥመን ሀገር ላይ ይሻላል። እየሰማን ያለነው ነገር የሚከብድን ቢሆን ግን ደግሞ በሀገር ሁሉም ያምራል። ሞትም በሀገር ያምራል፣ ሰርግ በሀገር ያምራል፣ ሁሉም በሀገር ያምራል። እና ስለዚህ እግዚአብሔር ከፈቀደልኝ ጳጉሜ 1 ከዚህ ተነስቼ ጳጉሜ 2 ሀገር እገባለሁ። ከዛ በኋላ እንግዲህ አሜሪካ ኑሮዬን ከመድኃኔዓለም ጋር ጨርሼ እንግዲህ እግዚአብሔር ክብር ምስጋና ይግባው። እውነት ለመናገር ልጆቼን አድርሶልኛል። የራሳቸውን ችለው ከእግዚአብሔር ጋር የድንግል ማርያም ምልጃ ሳይለየኝ ከእግዚአብሔር ጋር ልጆቼን አድርሶልኛል። የሚፈልጉት ደረጃ ደርሰዋል። የራሳቸው ኑሮ እየኖሩ ነው። ስለዚህ አገሬ ገብቼ ከወገኖቼ ጋራ፣ ከሚሰደደውም ጋር፣ ከሚደሰተውም ጋር፣ ከሚያዝነውም ጋር አብሬ ሀገሬ ለመግባት ወስኛለሁ። ስለዚህ በውጭ ሀገር ያላችሁ፣ በተለይ በሰሜን አሜሪካ ያላችሁ አባቶቼ፣ ወንድሞቼ፣ እህቶቼ ጠቅላላ እንግዲህ በነበርንበት የአገልግሎት ጊዜ ልዩ ጊዜ አሳልፌያለሁኝ። አንድ ነገር ሳይቆረቆረኝ ከመድኃኔዓለም ጋር አሳልፌያለሁ እና እንደ ሀገር መድኃኔዓለምን ለምኜዋለሁ። በነገራችን ላይ እባክህን ፈጣሪ በቀረኝ እድሜ ሀገሬ ላይ እንደው በባዕድ ሀገር እንደው ከዚህ አስከሬኔ እንዳይሄድ በሀገሬ ላይ ተቀብሬ በአባቶቼ መቃብር እንዳርፍ እያልኩ ለምን ነበር፣ በእውነት ነው የምላችሁ። እና ከዚህ በኋላ ከመድኃኔዓለም ጋር ጸሎታችሁ አይለየኝ። አገሬ ገብቼ የወገኖችን ችግርም ሆነ ደስታም ሆነ አብሬ ለመካፈል ጉዞ ለመጀመር ነው። እንግዲህ ሁላችሁም እንደምታውቁት አሜሪካን ከባድ ሀገር ነው፣ ከባድ ዓለም ነው። ከሩቅ እንደምትሰሙት አይደለም። ውስጥ ገብታችሁ ስታዩ በጣም ከባድ ዓለም ነው። በጣም ከምንላችሁ በላይ የፈተና ዓለም ነው። አውሬው በአካል ያለበት ሀገር ማለት ይቻላል። በጣም ፈታኝ ሀገር ነው እና ይሄንን ሀገር ይሄንን ጊዜ ከእግዚአብሔር ጋር ከእናቱ ጋር አሳልፌ ለዚህ በቅቻለሁ እና ሁላችሁም ለሀገራችሁ ያብቃችሁ። በእውነት ሁላችሁም በስደት ያላችሁ እንደ ሀገር ቢበላም ባይበላም እንደ ሀገር የሆነ የትም የለም። ምንም ከችግሯ ጋርም ኢትዮጵያ ከችግሯ ጋር እንኳን ቢሆን አገር አገር ናት። ስለዚህ አሁንም ያው እንግዲህ የሚቀጥለው የነገ ሳምንት ነው የምነሳው ከዚህ። ያው ቅዳሜ ግን ልዩ ፕሮግራም አለ። አባቶች ይመጣሉ ከየስቴቱ፣ ሰባኪያን አባቶቼ፣ መምህራን አባቶቼ፣ ዘማሪያን ጠቅላላ እንግዲህ የምናውቃቸው ወንድሞቼ እህቶቼ ከእግዚአብሔር ጋራ እንግዲህ ከአርብ ጀምሮ ይገባሉ። ቅዳሜ ልዩ ፕሮግራም ነው ያለው። ሁላችሁም እንግዲህ ያው መምጣት ባትችሉም ጋብዣችኋለሁ። በ live ይተላለፋል። ልዩ ጉባኤ፣ ልዩ ስንብት ነው የሚሆነው ብዬ አስባለሁ ከአባቶቼ ጋራ። እዚህም ያሉት አባቶች፣ በዲሲም አካባቢ ያሉ አባቶች፣ ወንድሞች፣ እህቶች፣ ወንድሞች የሚችለው ሰው በሙሉ መጥቶ ያንን የምስጋና ጉባኤ፣ ምስጋና ነው ለእግዚአብሔር። ምንም የምከፍለው ነገር የለኝም። እዚህ ሀገር ስቀመጥ በብዙ መከራ ውስጥ በብዙ ፈተና ውስጥ እንኳን ባልፍ እግዚአብሔር ያንን ፈተናና ያንን መከራ አሻግሮኛል ከእናቱ ጋር። ስለዚህ ያቺ ቀን ለእኔ በዚህ ሀገር September 3 ነው፣ በኢትዮጵያ ደግሞ ነሐሴ 28 ነው የመሸኛ ፕሮግራሜ። እዛ ላይ እንግዲህ እንዳልኳችሁ ብዙ አባቶች፣ ብዙ ዘማሪያን ይመጣሉ ከመድኃኔዓለም ጋር፣ እነ ጸዲ፣ ሌሎችም እነ ቲጂ፣ እነ ለምለም፣ እነ ቅድስት፣ ያ ሁሉም ትኬታቸውን ቆርጠው አስተካክለው ከአባቶች እነ መላከ ሰላም ቀሲስ ደጀኔ፣ እነ መላከ ሰላም ያሬድ፣ እነ አባ ቴዲ፣ እንግዲህ ሁሉንም ሲመጡ ታያቸዋላችሁ። ሌሎችም ወንድሞች እህቶች አሉ፣ እነ ይልምሽም እዚህም ያሉ አባቶች ሆነን ልዩ ፕሮግራም እናካሄዳለን። ያው እንግዲህ የዛ ሰው ይበለን። ለሀገሬ እንዲያበቃኝ አሁንም ያቺ ሳምንት ቀላል የነገዋን አናውቅም፣ ወይም ደግሞ የዚች ደቂቃ ከዚህ በኋላ ምን እንደሚፈጠር አናውቅም። እና ለሀገሬ መሬት እንዲያበቃኝ ጸልዩልኝ፣ ለሀገሬ አፈር እንዲያበቃኝ ጸልዩልኝ። እና ሁሌ እግዚአብሔር እለምነዋለሁ፣ ድንግልን እለምናታለሁ፣ እባክሽን ለሀገሬ አብቂኝ። በቃ ሁሉም የሚያምረው በሀገር ነው። ሞት እንኳን ነው የምላችሁ፣ ተውት ደስታን፣ ሞት የሚያምረው በሀገር ነው። ሀዘን የሚያምረው በሀገር ላይ ነው። እና እግዚአብሔር የመጣብንን መዓት፣ ይሄ መዓት ነው በእውነት ጦርነት መዓት ነው፣ መቅሰፍት ነው። የሰው መሞት መቼም ማንም የሚያስደስተው የለም። ከዚህም ከዛም ይሄንን እግዚአብሔር ያርቅልንና ሀገር ሰላም ሆና ነገ ደግሞ እግዚአብሔርን ሁላችን የምናመሰግንበት እንደሚሆን ተስፋ አደርጋለሁኝ። ለማንኛውም ያው ለመጋበዝ ነው ዛሬ የመጣሁት። ነሐሴ 28 በኢትዮጵያ፣ በዚህ ሀገር September 3 ቅዳሜ ነው፣ ምሳ ነው። እዛ ላይ እንግዲህ ያው በተለያየ ዓለም ያላችሁ መግባት ስለማትችሉ፣ መምጣት ስለማትችሉ እዚሁ ዩቱብም ላይ ፌስቡክም ላይ እናስተላልፋለን ማለት ነው። ስለዚህ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። በጣም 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 ደስተኛ ነኝ። አገሬ ለመግባት እግዚአብሔር ስለፈቀደልኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ቤተሰቦቼ፣ ምናልባትም በየዓለም በየአውሮፓም በአሜሪካም ያላችሁ ያስቀየምኳችሁ፣ ያሳዘንኳችሁ ወንድሞቼ፣ አባቶቼ፣ እህቶቼ ካላችሁ በእግዚአብሔር ስም ይቅርታ ጠይቃለሁ። በተረፈ እንግዲህ ሀገሬም ስገባ እንደዚሁ እየተገናኘን ትልቅ የቤት ስራ አለብን። በነገራችን ላይ ሀገር የሚገባው ለምንም አይደለም። በተለይ አሁን በዚህ በፌስቡክ በዩቱብ ላይ ቤተክርስቲያን የቱ ጋር እንዳለች ሁላችሁ የምናውቀው ነው እና እኛም የራሳችን አስተዋጽኦ የምናደርገው አለ። የእነሱን በማጉላት፣ ክፋትን በማጉላት፣ የምንፍቅናውን በማጉላት እነሱ ርዕስ ይሰጡናል፣ እኛ ደግሞ ሆ ብለን ደግሞ ከስር ጥሩ ያደረግን እየመሰለን ስለነሱ፣ ይሄ ሁሉ መቅረት አለበት። የራሳችንን ብቻ፣ እነሱ አንድ ነገር ርዕስ ይሰጡናል፣ እኛ እዛ ላይ የምንሟሟተው አይደለም። እንደሱ መሆን የለበት። ሁላችንም አንድ ሆነን ምንድን ነው ለውጥ የምናመጣው በቤተ ክርስቲያን ላይ የእኛ ድርሻ ምንድን ነው መሆን አለበት እንጂ እንትና እንዲህ ያለ ያድርግ፣ እሱ የራሱ መንገድ ነው። ለምን የእሱን አጀንዳ እዚህ እናመጣለን? ስለዚህ ኢትዮጵያም ሆነን ምን መስራት አለብን? ወጣቱ እንዴት መሆን አለበት? እንዴት ነው ኦርቶዶክሳዊ ሰው እንዴት ነው በአቅም ማደግ ያለበት? እንዴት ነው ቤተ ክርስቲያኒቷን ከፍ የምናደርገው? እንደ አቅማችን ከሚመለከታቸው ጋር ሆነን ትልቅ ስራ እንደምንሰራ ተስፋ አደርጋለሁ። አገሬም ስገባ በቀረችኝ ዘመኔ ከድሆች ጋር፣ ከችግረኞች ጋር፣ እንደገና ደግሞ ቤተ ክርስቲያን ከአባቶች ጋር ምን ማለት የራሴን ድርሻ መወጣት እፈልጋለሁ። እና ፕሊስ ባካችሁ ይሄንን ሚዲያ እኛ አናራግብ። በቃ የሆነ መናፍቅ ተመለስ ይመለስ፣ ለራሱ ነው የሚመለሰው። እኛ ለምንድን ነው አጀንዳ ሰጥተን የምንከራከረው? ስለሱ ለምንድን ነው የምናወራው? የሆነ ሰው እንደዚህ ሆነ፣ የሆነ እንደዚህ እንትን አለ፣ ከሆነ ጋር ሆነ፣ እሱ እኛን አያገባንም። ክርስቲያኖች ኦርቶዶክሳውያን ወደ ቀደመ ክብራችን ወደ ቀደመ ነገራችን እንመለስ በፍቅር። ድሮ የምናቀርበው ፌስቡክ ላይ ዩቲዩብ ላይ ሁሉ ዝማሬ ነው። አሁን የለም። እንትና በዚህ ወጣ፣ ይሄን እኛ አይመለከተንም። እና በተቻለ መጠን የራሳችንን ብቻ፣ የራሳችን አለን፣ የራሳ የተሰጠን መቼ ተጠቀምንበት፣ መቼ ጸለይን፣ መቼ አስቀደስን፣ መቼ ማህሌት ቆምን፣ መቼ ሰዓታት ቆምን? እኛ እኮ ይሄ ሁሉ መዓት ይሄ ሁሉ መከራ የመጣው እኮ በእኛ ድካም በእኛ ኃጢአት ነው ብለን እናውቃለን። ይሄ በእኛ ድካም ነው። ስለዚህ ወደ ቀደመ ክብራችን መጀመሪያ ቤተክርስቲያን ስንመጣ የነበረን ህይወትና ፍቅር ዛሬ መድገም አለብን። የትናንቱን ህይወታችን ዛሬ መመለስ አለብን። ስለዚህ ርዕስ እየሰጠን በየቀኑ የምንጨቃጨቅበት በተለይ ኦርቶዶክስ እንዴ እኔ እኮ የሚገርመኝ እሺ ስለ ቤተ ክርስቲያን እናገር፣ ስለ ዘፋኛ ምን ያገባናል? ስለ ዓለማዊ ሰዎች ለምንድን ነው እዚህ ላይ መተን የምንናገረው? ለምን ነው ሁለት ምላስ የምንሆነው? አንድ ነገር ብቻ የተሰጠችን ንጽሕት ቅድስት የሆነች ኦርቶዶክስ ተዋሕዶ ሃይማኖት ኦርቶዶክሳዊ የሆነ ህይወት እንዲኖረን ሃይማኖት ተሰጥታናለች። ስለዚህ የኛ አጀንዳ አንድና አንድ ነው። እሱም እግዚአብሔርን በመፍራት የሚገኝ ደስታ ነው እና ሁላችንም ከመድኃኔዓለም ጋር በተሰጠን ነገር ማለት ነው። ስለዚህ እኔ ወደፊት እንግዲህ በሰፊው እየተነጋገርን አንድ ነገር ማድረግ አለብን። ከዚህ ከሚዲያ ውጪ መሬት የያዘ ነገር መስራት አለብን እንጂ እኛ አያገባንም ስለሌሎቹ። እና በተረፈ ሰላም ያገናኘን። ቅዳሜ እናስተላልፋለን የሽኝቱን ፕሮግራም። በጣም ነው የምወዳችሁ። በጣም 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 ልዩ ፍቅር አለኝ በሰሜን አሜሪካ ያላችሁ ወንድሞቼ፣ እህቶቼ፣ አባቶች ሁላችሁም በእውነት የተለየ ነገር ነው ያሳለፍኩትና እግዚአብሔር ምስጋና ለሱ ይሁን። ለሀገሬ እንዲያበቃኝ ፍጻሜንም እንዲያሳምር ጸሎታችሁ አይለየኝ ለማለት ነው። እግዚአብሔር አክብርልኝ ወንድሞቼ፣ በጣም ነው የምወዳችሁ። እግዚአብሔር አክብርልኝ። ሰላም ያገናኘን። ቅዳሜ ተገናኝተን እንግዲህ መርሃ ግብሩን እንከታተል። እግዚአብሔር ይርዳን። የሚመጡትንም አባቶች፣ ወንድሞች፣ እህቶቼን በሰላም እግዚአብሔር አምጥቶ ለመገናኘት ያብቃን። ወስብሐት ለእግዚአብሔር።